ሰላም የናዝ ቲዩብ ተከታታዮች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን ጭንቀትን የሚያባብሱ ምግቦችን በዝርዝር እንነግሮታለን። አብራችሁን ቆዩ። አንድ ሰው የጭንቀት ተጠቂ ከሆነ ብዙ ተያያዥ ችግሮች ማለትም በሽታ የመከላከል አቅም መቀነስ፣ የእርጅና ጊዜ መፋጠን፣ የካንሰር ሴሎች መብዛት የመሳሰሉት ችግሮች ተከታትለው ይመጣሉ። ጥናቶች እንደሚያሳዩትም የአመጋገባችን ስርዓት በራሱ ጭንቀትን ሊያባብስ ይችላል። እነዚህ ጥናቶችም ጭንቀት ውስጥ በሆንን ወቅት መመገብ የሌለብንን ምግቦች ጠቁመውናል። ጭንቀትን ያባብሳሉ ተብለው ከተጠቀሱ ምግቦች መካከል የመጀመሪያው ዳቦ ነው። በተለይ ደግሞ ከነጭ ዱቄት የሚሰሩ የዳቦ አይነቶች ጭንቀትን ለማባባስ ዋነኛ ምክንያት ናቸው። ምክንያቱም እነኚህ ዳቦዎች በስኳርና በሶዲየም የበለጸጉ በመሆናቸው ቶሎ የመፈጨት እድል የላቸውም። በመፈጨት ሂደት ስርዓት ውስጥም ጭንቀትን የመፍጠር አቅም አላቸው። ዳቦ የምንወድ ከሆነም እንደ ገብስና መሰል ዱቄቶች የተጋገሩ ዳቦዎችን መመገብ ይኖርብናል። ሌላው ጣፋጭ ምግቦችን ከመመገብ መቆጠብ ነው። እነዚህም ስኳር፣ ቸኮሌት፣ አይስክሬም፣ ዶናት፣ የወተት ተዋጽኦ የመሳሰሉትን በጭንቀት ውስጥ ሆነን መመገብ የለብንም። ከዚህ ይልቅ dark chocolate ወይንም ጥቁር ቸኮሌትን ብንጠቀም ደስተኛ እንድንሆን ያግዛል። ሶስተኛው ካፌን የበዛባቸው ማለትም ቡናና ሻይ እንዲሁም የታሸጉ ኃይል ሰጪ መጠጦችን በብዛት አለመውሰድ። እነዚህ ለንቃት ብለን የምንወስዳቸው ትኩስና እሽግ መጠጦች በጭንቀት ውስጥ ሆነን ከተጠቀምናቸው የበለጠ ጭንቀትን ያባብሳሉ። ሌላው ጭንቀትን ከሚያባብሱ ምግቦች በአራተኛነት የተቀመጠው ቅመማ ቅመም የበዛባቸው ምግቦችን መመገብ ነው። ጭንቀት ያለበት ሰው በራሱ ጥሩ የምግብ አፈጫጨት ስርዓት ስለማይኖረው ለጭንቀት መባባስ አይነተኛ ምክንያቶች ናቸው። እንዲሁም artificial ማጣፈጫ በውስጣቸው የያዙ ያለቀላቸውና ጣጣቸውን የጨረሱ የታሸጉ ምግቦች በውስጣቸው የያዙት ሰው ሰራሽ ማጣፈጫዎች ጭንቀት ካለበት ሰው ጋር ስለማይሄዱ እንዲመገቧቸው አይመከርም። ታዲያ ከላይ የተጠቀሱትን የምግብ አይነቶች በጭንቀት ውስጥ ባሉ ጊዜ ከተመገቡ ለከፋና ለባሰ የጭንቀት ህመም ስለሚያጋልጡ አይጠቀሟቸው። ውድ የናዝ ቲዩብ ቤተሰቦች፣ እነኝንና መሰል የጤና ቪዲዮዎች ቀድሞ እንዲደርሱ subscribe ማድረግዎን አይዘንጉ። ሌሎች እንድንሰራሎት የሚፈልጉትን መላ ደግሞ ከስር comment ላይ ይጻፉልን። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።